ምን ወንድሜ፣ ምን ተፈጥሮ ነው?
ምን ሆነሃል? ደማ የመጣ ሰው አለ እንዴ?
ተረጋጉ፣ ማንም አልመጣም።
አይ በር ሳታንኳኳ ስትገባ ጊዜ የሆነ ነገር ተፈጥሮ ከሆነ ብለን ነዋ።
እርግጠኛ ነህ ግን ምንም ነገር የለም?
ይቅርታ ሮሜ፣ አስደነግጥኳችኋል። አስቤው አይደል።
እንዴት ነህ? ደህና ነህ?
አዎ አትጨነቁ፣ ደህና ነኝ። እናንተ ግን እዚህ ጠባብ ክፍል ውስጥ ለሁለት አይከብዳችሁ?
እሱማ ይከብዳል። ተቤት ታፍኖ መዋሉ።
ለነገሩ ዝም ብዬ ነው የጠየቅኩ። ሮሚን የመሰለች ሴት አጠገብ አስቀምጠህ አይደለም ባዶ ቤት ቤርሙዳ ራሱ ብትቀመጥ ምንም ቅር አይልም።
ምን ለማለት ፈልገህ ነው?
አይ ዳይመንድ፣ ትቀልድብናለህ አይደል?
አሹ፣ አንተና ሮማን
ዳይመንድ።
ኪንጎ ደህና ነህ?
አለሁላችሁ።
ለምን ተከተልከኝ?
አረ ዳይመንድ፣ ስሜታዊ የሆነ የሆነ ነገር እንዳታወራ ብዬ።
ምን ነው? ምን ተፈጠረ? ፖሊስ ደርሶብህ ነው?
የምን ፖሊስ ነው? አሹ ምን ተፈጥሮ ነው? ምንድን ነው የሆናችሁት?
አሹ፣ ለሮማን ሌባ እንደሆንኩ እየነገርካት ነው?
አረ ላሽ ዳይመንድ፣ ማየው mood አታራምድ።
ሌባ? ዳይመንድ፣ ቆይ ከመቼ ጀምሮ ነው አንተ ሌባ የሆንከው? አሹ ምን እያለ ነው?
እሱን አትታዘቢው፣ ተይው።
ዳይመንድ፣ እና ቆይ አንተ ሌባ ነህ?
አዎ ሌባ ነኝ። ሮማን፣ አንቺ እንደምታስቢው ስራ እየሰራሁ አይደለም። ስራዬ ሌብነት ነው።
ምን ነው ዳይመንድ፣ ቀይን ትተህ የወጣኸው ቆይ ሰው ለመዝረፍ ነው?
ምንም አማራጭ አልነበረኝም። ያኔ በቸገረኝ ሰዓት እንደ ቀልድ የጀመርኩት ነገር አሁን መተዳደሪያ ሆኗል።
እንደዚህ የወረደ ስራ ትሰራለህ ብዬ አልጠብቅም ነበር።
እኔ እኮ ከራሱ አፍ ስሚ ብዬ እንጂ እንደዛ መሆኑን ካወቅኩ ቆዩ።
አሹ በእናትህ ተው። እና ታዲያ እኔ ነኝ አሁን የነገርኩት?
አረ ዳይመንድ በቃ ምንም እኮ የሚያናድድ ነገር የለውም። እና እንውጣ።
ለማንኛውም የምታደርገውን ነገር በጠቅላላ እያሰብክበት አድርግሽ።
እኔ ደግሞ ምን አጠፋሁ ወንድሜ?
በቃ ነገርኩህ።
ይቅርታ አሹ፣ ረበሽናቸዋ። ዳይመንድ ትንሽ ስሜታዊ ሆኑ።
የተፈጠረ ነገር አለ እንዴ?
አረ ምንም የለም። በእናንተ አይደለም ሮማን፣ እኔ አናግረዋለሁ። እናንተ አትጨነቁ።
ቆይ ዳይመንድ ምን ነክቶት ነው?
አይ ወንድሜ አስከፋሁት መሰለኝ።
አንተ ደግሞ ምን አድርገህ ነው የምታስከፋው? እሺ
ስለሚሰራው ስራ ማውራት አልነበረብኝማ። አጠፋው ሮማኔ፣ ወንድሜን አስከፋሁት።
ቤዛ፣ ቤዛ እባክሽ ክፈችልኝ፣ ከዚህ አስወጪኝ። ቤዛ እንደዚህ ማድረግ አልነበረብሽም። ቤዛ ክፈችልኝ።
እሺ ትዕቢተኛዋ አደይ።
አለ በማያገባ እየገባ የሰው ህይወት አትበጥብጥ። በቃ ከህይወት ይወጣል።
ውሸታ! አንቺማ በደንብ ታውቂያለሽ። ዋናዋ የነገሩ ጠንሳሽ አንቺ አይደለሽም ወይ? አሁን በአንቺ ቤት አያገኘኝም ብለሽ እዚህ መጥተሽ መወሸቀሽ ነው አይደለም?
እባክህ አለልኝ ተውን በቃ የራሳችን ህይወት ራሳችን እንምራበት፣ በነፃነት እንወስን። ከዚህ በላይ አንሳቀቅ። በቃ ከዚህ ቤት አስወጥ።
ይሄን መቼም እንዳታስቢው። ይልቅ አሁን ሮማን የት እንዳለች ትናገሪያለሽ አትናገሪም?
እኔ ምንም የማውቀው ነገር የለም። በቃ እኔ እሷ የት እንዳለች ምንም አላውቅም። እኔን ተውኝና የራሳችሁን ኑሮ ኑሩ። በቃ ከህይወቴ ወጡልኝ አለልኝ።
ትሰሚያለሽ? አሁንስ አልለቅሽም፣ እገልሻለሁ።
ግደለኝ፣ ግደለኝ። እሺ ሞት ምፈራ ይመስላል። በቃ የት እንዳለች አላውቅም።
አንቺ ስርዓት የሚባል ነገር የለሽም እንዴ? መኖሪያ ቤት ውስጥ እኮ ነው ያለሽው።
ከዚህ ማታስወጡኝ ከሆነ ገና ከዚህ በላይ እጮኻለሁ።
ቀውስ አለልኝና እንሂድ። ፍቅር ሮማን ያለችበትን አግኝታለች።
ምን?
አዎ ግዴታ አንቺ እስክትነግሪኝ መጠበቅ የለብንም።
ሰማሽ? ይዘገያል እንጂ ሁላችሁንም ለቃቅሜ ነው የምወስዳችሁ። አዎ።
እባክህ አለልኝ፣ እባክህ እንደዚህ አታድርግ። በህይወቷ አትጫወትባት እባክህ ተው። ቤዛ አንቺ እንኳን እንደዚህ አታድርጊ፣ ተይ እባክሽ።
ና አለልኝ እንሂድ።
ሮማን ይቅርታ፣ ፈጣሪ ይጠብቅሽ።
ሌላ ከዚህ በላይ
ከዚህ በላይ ደስ የሚል ጊዜ እና የማይረሳ ጊዜ እንድናሳልፍ ነው የምፈልገው።
እመነኝ የለ ለሊ መቼም ቢሆን አትረሳውም። ደግሞ ደስተኛ ትሆናለች።
እስኪ እሱን እናያለን። ብቻ አንተ እንኳን መጣክ። ከብዙ ነገር ነው የገላገልከኝ። በጣም ሀሳብ ይዞኝ ነበር።
ቀላል ነገር ነው እኮ ይሄ። ለምን ትጨናነቃለህ? በዛ ላይ ደግሞ መልሱ ስለምናውቀው ብዙም አያሳስብም።
እሱ ልክ ነህ። እስኪ የሚሆነውን ደግሞ እናያለን።
ባርኪ።
ለሊ እንዴት ነሽ?
እንዴት ነህ?
አለን።
ዛሬ ከየት ተገኘክ?
ከኤላ ጋር ትንሽ ጉዳይ ነበረኝ፣ ለዛ ነው።
ምንድን ነው እሱ?
እሱ ሚስጥር ነው።
ከእኔ የሚደበቅ ሚስጥር ምንድን ነው እሱ?
ሚስጥር ነው ብዬሽ ምንድን ነው ይባላል እንዴ? ባይሆን ሮማን እንዴት ናት?
ሮማን ደህና ናት የላይ ትንሽ ከቤት አለመውጣታቸው አስጨንቋቸዋል።
ቆይ ለምን አንዳንድ ጊዜ ወደዚህ ይዘሻት አትመጪም?
ለእነሱ ከቤት መውጣት አደጋ ላይ ይጥላቸዋል። ስለዚህ እዛው ቤት ቢሆኑ ነው የሚሻላቸው።
እኔም እኮ ሄጄ አላየኋቸውም። እንዴት ሆኑ?
ደህና ናቸው። አሁን ትንሽ ስጋት ላይ ሆነው ነው እንጂ ደህና ናቸው።
አደይ ስደውልላት ስልኳ አይሰራም። ተደዋውላችሁ ነበር?
አዎ ተደዋውለን ነበር። ደህና ናት። ነገር ግን ሰውየው እነ ሮማን ያሉበት ሰፈር ሲያጠያይቅ አገኘሁት።
ወይ ካልሆነ ለምን ቤዛ ጋር ተቀመጥ?
አይ ባርኬ፣ ቤዛ እኮ አደይን ለመቀበል ራሱ ፈቃደኛ አልነበረችም። የሚሆን ይመስላል።
እስቲ ቆይ እናናግራታለን።
ወንድሜ፣ እቺ ፍቅር ግን የት እየሄደች ነው የምትዞረው?
የፍቅር ማግባትና መውጣት የሚያስጨንቀኝ ይመስልሻል?
እና ታዲያ ምንድን ነው እንደዚህ ያስጨነቀህ?
አደይ በጣም ናፍቃኛለች።
እና ሄደን እናግኛታ፣ አይኗን አይተህ ትመለሳለህ። ቢያንስ
የት?
ቤዛ ጋ ነዋ። ምን የት ትለኛለህ?
ቤዛ ራሱ መቻለች። እሷ ራሱ እኮ በጣም ጠፍታለች።
ወይ ጉድ! በቃ እቺ አደይ ቀልብንም ልብንም ይዛው ብሳለች አይደል?
ኧረ እባክሽ በቃ ሙዴሽ።
አይ ወንድሜ።
እዚህ ቤት
ናኦሌ።
ይኸውልሽ ልጁ
ዴቭ በማሚ ሞት በእናትህ ምንም ነገር እንዳትለኝ።
እንዴት ነው እንዴት? የራስሽ ጉዳይ እሺ። ስማ አንተ ደግሞ እህቴ በአንተ ምክንያት አንድ ቀን ይክፋትና አሳይሃለሁ። እሺ ለእሷ አታስብ፣ ችግር የለውም።
ና ቁጭ በል በቃ እሱን ተወው።
ዛሬ ወንድምሽ ተረጋግቷል ኬኳ።
አዎ አደይ ስለናፈቀችው ነው። ስለመጣ ግን በጣም ደስ ብሎኛል። ዛሬም ቀኔ ልታበራው ነው።
ይኸውልሽ ዝፈንልኝ ምናምን ካልሽኝ ጥዬሽ ነው የምሄደው። እሺ?
አይ እኔ እንደዛ ልልህ አይደለም፣ ያው ስለመጣ ደስ ስላለኝ ነው።
ፍቅር ግን ምን ነክቷት ነው ከዳይመንድና ከኪንጎ ጋር የምትሯሯጠው?
እኔ ምን አውቄላት ብለህ ነው ደግሞ ከእነሱ ጋር መስራት ጀመረች እቺ ሌባ።
ፍቅር ሌባ ነች እንዴ?
እስካሁን አታውቅም?
አደይስ አልተመለሰችም?
አልተመለሰችም።
ለዛ ነዋ ቤቱ እንደዚህ ቀዘቀዘው።
ምን ማለት ነው ደግሞ እሱ?
ቡና የሚያፈላ ሰው የለም? እስኪ ኬኳ ደስ ይበለኝ፣ አንቺ አፊና እንጠጣ ቡና።
ምን?
የአንቺን ቡና መጠጣት እፈልጋለሁ።
እሺ ነው ላይ ግን እቤት ከምንሆን ወጥተን ብንጠጣ ይሻላል።
ውጭማ ሁሌ እንደጠጣሁ ነው። የአንቺን ቡና ስለፈለኩ እኮ ነው። ነው አታፈይልኝ።
አይ እሺ ችግር የለውም በቃ አፈላለሁ።
አይዞሽ አይዞሽ ሮማኒ።
አልቻልኩም። አሹ ከዚህ በላይ መቋቋም የምችል አይመስለኝም። አቅም እያነሰኝ ነው።
ምግብ አትበይ፣ ደም እኮ ያስተፋሽ ነው ሮማኒ። በይ ተነሽ፣ በይ ሐኪም ቤት እንሂድ።
አይ አይ መሄድ አልፈልግም አሹ።
ምን ሆነሻል ሮማኒ? እንደዚህ ሆነሽ እንዴት ነው የማትሄጂው? በዛ ላይ ምግብ እየበላሽ አይደለም። ተነሽ ተነሽ ተነሽ።
ደግሞ ወጥተን ቢያገኙንስ?
እንዴ ያ ከጤናሽ የሚበልጥ ነገር የለም። ደግሞ ፈጣሪ ይጠብቀናል።
እኔ እንጃ። እኔ ግን ምንም ውስጤን ጥሩ ስሜት የተሰማኝ አይደለም።
በሽታው እኮ ነው እንዲህ ልብሽ የሚጎትትሽ ሮማኒ።
ከዚህ በላይ እኔ እዚህ ቤት ውስጥ እስክትሞሺ አላይሽም። ተነሽ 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 እናቴ።
ኧረ ኬኳ ቡና ሲፈላ ቀሚስ ተለብሶ ነው። ተይ።
ኡፍ ናኦል፣ አሁንስ አበዛኸው። ቡናውንም እንዳልተወው እሺ።
እሺ በቃ ተይው። አንድ ነገር ብቻ ላስቸግርሽ።
ምንድነው ደግሞ እሱ?
ከቡና በፊት ቡና ቁርሱን አትርሽ።
ውይ፣ ይሄ ቡና የሚባል ነገር ግን ጣጣው ብዛቱ።
በነካትሽ ደግሞ ጣ ነው። እሺ።
ዴ
ምንድን ነው ሊዱ?
አይግረም ዴቭ፣ አደይ የለችም። ዛሬ ቡና የምታፈላልን ኬኳ ነች።
ከመቼ ጀምሮ ነው ቡና ማፍላት የጀመረው?
እንኳን ቡና ማፍላት አይደለም ሌላ ነገር አድርጊልኝም ቢለኝ ለናኦል አድርግለታለሁ። በናኦል ቀልድ የለም። እሺ።
ጥሩ ነው ናኦል፣ ቢያንስ እንደዚህ እያልክ ወግ ወጉን አስተምርልኝ እንጂ።
ሴት ልጅ ቡና ማፍላት ግዴታ መቻል አለባት ዴቭ።
ሊዱ እንደዚህ አይነት ነገር የት ታውቅልሃለች ብለህ ነው? ዝም ብላ እኮ ነው እንደመጣላት የምትኖር።
እናንተ ደግሞ ያን ያህል ከባድ ነገር አይደለም እኮ፣ ምንድን ነው የምታካብዱት? ዴቭ አታስታውስም? እንደውም አክስቴ ጋር እያለን እኮ በቀን ሶስቴ ነበር የምታስፈላኝ። ኡፍ።
እስካሁን ድረስ አክስቴ ጋር ብትሆኚ ብዙ ነገር ታውቂ ነበር። እንደውም የሴት ወይዘሮ ትሆኚ ነበር።
የሴት ወይዘሮ ሳላገባ?
ያው አክስቴ ፊት ስለማትሰጥሽ በደንብ አድርገሽ ትሰሪያለሽ ብዬ ነው።
ኧረ እኔ አክስቴ ቤት እንኳን ለራሴ ለጠላቴም አልመኘው ዴቭ።
ሰነፍ ስለሆንሽ ነዋ። በዚህ ሙያሽ ቆይ አሁን ፈረንጅ ካልሆነ ማን ያገባሻል?
ኧረ ኬኳ እንደዚህ ማትሁኚ። እኔ እያለሁልሽ እንደዚህ ማታኩርፊ።
እኮ ነው አልዬ።
ግን ከአደይ እኩል ሙያ የሚኖርሽ ከሆነ።
እንዴ ቆይ እኔ የማገባው ስራ ለመስራት ነው እንዴ?
ታዲያ ሴት ልጅ አግብቼ ቤቱ ስራ ማሰራልኝ ከሆነ ምን ታደርግልኛለች?
ስለዚህ ናኦል አንተም እንደ ዴቭ የቤት ሰራተኛ ነው ማግባት ያለብህ።
ሊዱ።
ምን ነው ተሳሳትኩኝ እንዴ ዴቭ? ለካ አደይ ለዚህ ነው የፈለግካት፣ ሚስትም ሰራተኛም አንድ ላይ።
ይኸውልሽ ሊዱ፣ አነጋገርሽን አስተካክልሽ።
ኧረ ተይ ኬኳ፣ አብዛኛው ወንድ ሚስቱ ባለሙያ እንድትሆን ይፈልጋል። አንቺ ደግሞ በዚህ አስተሳሰብሽ ከቀጠልሽ ቆመሽ መቅረትሽ ነው አይመስልም ዴቭ?
እንዴ ቆይ የምራችሁ ነው እንዴ?
ስንቴ ነገርኩሽ፣ መቼ ትሰሚያለሽ?
እስኪ ቡናሽን ልቅመሰውና ተስፋ የሚኖርሽ ከሆነ እነግርሻለሁ።
ቡናውን ትተሽ
ቡና ቁርስ ላመጣ ነው።
ሊዱን ጥሩ ስነ ስርዓት እያስተማርካት ነው።
አንተ እሷ አጠገብ አላስደርስ አልከኝ እንጂ ከዚህ በላይ ጥሩ ነገር አደርግላታለሁ።
ናኦል፣ በጣም ነው የማመሰግነው።
ለምኑ ነው ምስጋናው?
ባለፈው ከሊዱ ጋር ስንጣላ አንተ አረጋግተሃት ነው የታረቅነው።
አይ ምንም ማለት አይደለም። እኔም የእናንተ የወንድምና የእህት ፍቅር በጣም ነው የሚያስቀናኝ። ሊዱ ደግሞ በጣም ነው የምትወድህ።
አዎ ናኦል፣ ሊዱ ክፉ ለመምሰል ትሞክራለች እንጂ እህቴ በጣም የዋህ ነች። ታውቃለህ፣ አንዴ ከወደደች።